ሁልጊዜም እንደተወዛገቡና እንዳወዛገቡ ያሉት የአሜሪካው ፕሬዚዳንት ዶናልድ ትራምፕ እንግሊዝኛ የት ነው የተማራችሁት እያሉ መጠየቅ ጀምረዋል። እንግሊዝኛ የት ነው የተማርከው በማለት ትራምፕ የላይቤሪያውን ፕሬዚዳንት ጠይቀዋል። የአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ አምስት የአፍሪካ ሀገራት መሪዎችን ጠርተው አነጋግረዋል። ውይይቱ ከመጀመሩ በፊት ትራምፕ መሪዎቹ ራሳቸውን እንዲያስተዋውቁ እድል ሰጧቸው። በዚህ ወቅት የአራቱ ሀገራት መሪዎች በተለያየ ቋንቋ ራሳቸውን ያስተዋወቁ ሲሆን አምስተኛው የላይቤሪያው ፕሬዚዳንት ጆሴፍ ባኮይ ነበሩ። እኚህ ፕሬዚዳንትም ማይክራፎኑን ከጨበጡ በኋላ በእንግሊዝኛ ራሳቸውን አስተዋውቀው ላይቤሪያና አሜሪካ ረጅም ጊዜ ያስቆጠረ ወዳጅነት ያላቸው ናቸው። እኛ እርስዎ ያወጡትን አሜሪካን ሀያል ማድረግ ፖሊሲ እንደግፋለን በማለት ያሽቃብጣሉ። ትራምፕ ይህን ከሰሙ በኋላ በጣም ጥሩ እንግሊዘኛ ነው፣ ለመሆኑ እንዲህ ውብ አድርገህ እንግሊዘኛን መናገር የለመድከው የት ነው ሲሉ ያላዋቂ ጥያቄያቸውን ይሰነዝራሉ። ፕሬዚዳንት ባኮይ በበኩላቸው በላይቤሪያ ውስጥ ነው በማለት ይመልሳሉ። ያው ምንም ተሳስተዋል እኮ ሚስተር ፕሬዚዳንት፣ እንዴት ይህንን አያውቁም? ላይቤሪያ እኮ እንግሊዘኛ ተናጋሪ ሀገር ነችም አላሉም። የሚጠብቃቸውን ያውቃሉ፣ ያጥረገርጓቸዋል። ትራምፕ ደቡብ አፍሪካው ሲሪል ራማፎዛ እና በዩክሬኑ ዜሌንስኪ ላይ የደረሰውን ውርጅብኝ ማንም የሚረሳው አይደለም። ትራምፕም በማስከተል በጣም ይገርማል፣ እዚህ ከኔ ጋር ያሉት የኔ ሰዎች የአንተን ያህል እንግሊዘኛን የሚናገሩ ሁሉም አይደሉም በማለት አድናቆታቸውን ገልጸውላቸው። ታዲያ ይህ በእንዲህ እንዳለ በላይቤሪያ ይፋዊ የስራ ቋንቋው እንግሊዝኛ መሆኑ ለትራምፕ የተገለጸ አይመስለኝም። ስለ አፍሪካ ያላቸው እውቀት በጣም ደካማ ነው። በመጀመሪያው የስልጣን ዘመናቸውም እንደዚህ አይነት ፋውሎችን ሲሰሩ እንደነበር ይታወሳል። ለምሳሌ አንዱ ናሚቢያን በትክክል pronounce ማድረግ ያቃታቸው ጊዜ ነው። ናምቢያ ብለው መናገራቸው የሚዲያዎች አጀንዳ ሆኖ አንድ ሰሞን መነጋገሪያ ነበር። ለነገሩ እሳቸው ብቻ ሳይሆኑ ብዙ የአሜሪካ ፕሬዚዳንቶች ጆርጅ ቡሽን ጨምሮ፣ ጆርጅ ቡሽ ትንሹን ጨምሮ የታሪክና የጂኦግራፊ እውቀታቸው በጣም አነስተኛ እንደሆነ ብዙ ጊዜ ሲተቹ ቆይተዋል። አሁን ትራምፕም ከዚሁ የተለየ እንደውም የባሰ ሁኔታ ነው እያሳዩ የሚገኙት። እናም ይቺ በምዕራብ አፍሪካ ጠረፍ ላይ የምትገኘው ላይቤሪያ የተመሰረተችው በ1822 መሆኑ ይታወቃል። ከአሜሪካ ነፃ የወጡ ሰዎች መኖሪያ በመሆንም ትታወቃለች። የላይቤሪያ ሰንደቅ ዓላማ ራሱ ከአሜሪካ ጋር ተመሳሳይነት አለው። የኮከቡ ብዛት ብቻ ነው የሚለያቸው እንጂ ያው የአሜሪካ ሰንደቅ ዓላማ ማለት ነው። ትራምፕ የአፍሪካ ሀገራት ጋቦን፣ ጊኒ ቢሳዎ፣ ላይቤሪያ፣ ሞሪሸስ እና ሴኔጋል መሪዎችን ሲያነጋግሩ ጆሯቸው ላይ ማዳመጫ አድርገው ነበረው። በፎቶ ላይ የሚታየውም ይህን ነው። እንግዲህ እነዚህ ሰዎች ወይ የሀገራቸውን ቋንቋ ተጠቅመዋል፣ ካልሆነም ደግሞ ያው የፈረንሳይ ቅኝ ተገዢዎች የነበሩት በፈረንሳይኛ አነጋግሯቸው ሊሆን ይችላል። በእነዚህ ሀገራት እንግሊዝኛም ብዙም አይነገርምና የትራምፕ ጉዳይ ግን እንግዲህ ብዙዎችን እያነጋገረ ይገኛል። ላይቤሪያም እንግዲህ ሰላም አጥታ የኖረች ትንሽ የአፍሪካ ሀገር ነች። ከአሜሪካ በመጡ ባሮች የተመሰረተች ነች። ላይቤሪያን የምናስታውሳት አንድም የኢትዮጵያ ሰላም አስከባሪ ወደዚያ ተሰማርቶ ሰላም በማስከበር የቆየባት ሀገር መሆኗ ሲሆን፣ ሌላው ደግሞ በእግር ኳስ ተጫዋች እና በኋላም ፕሬዚዳንት በነበረው በጆርጅ ዊያህ ነው። ጆርጅ ዊያህ ታዋቂ ከአፍሪካውያንም በብቸኝነት የፊፋን ታላቁን ሽልማት አሁን ባሎንዶር የሚባለውን ተመጣጣኝ የሆነ ሽልማት ያሸነፈ ብቸኛው አፍሪካዊ ኮከብ ተጫዋች ነው። ለኤሲ ሚላን በኋላም በጨዋታ ማብቂያው ዘመን ላይ ለማንቸስተር ሲቲ ተጫውቷል። ከዛ ደግሞ በሚገርም ሁኔታ ኦክስፎርድ ዩኒቨርሲቲ ገብቶ ተምሯል። ይህንን የሚያደረግበት ምክንያት ፕሬዚዳንት ለመሆን ተወዳድሮ ወደቀ። የወደኩት በመሀይምነቴ ነው ወይም ደግሞ ዝቅተኛ ትምህርት ደረጃ ያለኝ ስለሆንኩኝ ነው ብሎ በማሰብ ተምሮ ተመርቆ መጣ ከኦክስፎርድ ዩኒቨርሲቲ። ከዛ ተወዳደረ፣ አሸነፈ፣ ፕሬዚዳንትም ሆነ። ጊዜው ሲደርስ ደግሞ ስልጣኑን በሰላማዊ መንገድ የለቀቀ ተጫዋች ነው እና በኋላም ፕሬዚዳንት የሆነ ድንቅ የአፍሪካ ልጅ ነው። በሌላም በኩል ሴት ፕሬዚዳንትም እንዲሁም በአፍሪካ የመጀመሪያዋ ሊባሉ የሚችሉ ፕሬዚዳንት ላይቤሪያ ነበሯት። ኤለን ጆንሰን ሰርሊፍ የሚባሉ ሴት ፕሬዚዳንት ነበሯት። እሳቸውም እንደዚሁ በጣም ተጽዕኖ ፈጣሪ የሆኑ እጅግ የተማሩ ሴት ፕሬዚዳንት ናቸው። ላይቤሪያ በጣም አስቸጋሪ የእርስ በርስ ጦርነት የነበረባት ሀገር ነች። ስርዓት አልበኝነት የሰፈነባት ነች። የኢትዮጵያ መከላከያ ሰራዊት ወደዚያች ሀገር ሄዶ በከፍተኛ ሁኔታ የማረጋጋት ስራ፣ ውጤታማ የሆነ የማረጋጋት ስራ የሰራባት ሀገር ነች። ከኢትዮጵያ ጋር የሚያመሳስላት ቅኝ ካልተገዙ የአፍሪካ ሀገራት መካከል እንግዲህ አንዷ ላይቤሪያ፣ ከኢትዮጵያ ቀጥሎ የምትጠቀሰው ላይቤሪያ ነች። ያው የተመሰረተችበት ዓመት አጭር ቢሆንም በእነዚህ ጊዜያት ማንም ሀገር ቅኝ አልያዛትም፣ በቅኝ አልተገዛችም። ምንም እንኳ መስራቾቿ ከአሜሪካ የመጡ በባርነት ያሳለፉ ጥቁር አፍሪካውያን ቢሆኑም እዚህ ከመጡ በኋላ ግን ነጻነታቸውን አላስደፈሩም። ውስጣዊ ችግሮቿ በጣም ስር የሰደዱ ነበሩ። በጎሳ፣ በተለያየ በመደብ ወይም በ class የተከፋፈሉ ናቸው። ከአሜሪካ የመጡና እዛው ነዋሪ የነበሩም የተወሰኑ ማህበረሰቦች ስለነበሩ እነዚህ ከአሜሪካ የመጡት ራሳቸውን እንደ ከፍተኛ ደረጃ ያላቸው በማድረግ ራሳቸውን ለይተው የገዥነትን መንበር ለብቻቸው የተቆጣጠሩ የኖሩ በመሆናቸው ይህ መከፋፈል በሀገሪቱ ላይ ከፍተኛ ፖለቲካዊ ችግሮችን ሲያስከትል ቆይቷል። ይህ መከፋፈል አሁንም አለ። ነገር ግን ሀገሪቱ ያው አሁን ከብዙ አፍሪካ ሀገሮች የተሻለ ሰላም ያላት ሀገር ነች። የነበረችበት የእርስ በርስ ጦርነት አብቅቷል። የሚቀራት እንግዲህ ይህንን ማጽናት ነው፣ ሰላሟን ማጽናት ነው። እንደገና ደግሞ ከፍተኛ እድገት ደረጃ ላይ ደርሳ ያላትን resource መጠቀም መቻል ይኖርባታል። አለበለዚያ ግን ወደ ቀደመው የጦርነትና የእርስ በርስ ግጭት አዙሪት መመለስ ሊሆንባት ይችላል። ከዚሁ እንግዲህ የአፍሪካ ሀገራት የዋይት ሀውስ ጉብኝት ጋር በተያያዘ ቋንቋን በተመለከተ ያላችሁ አመለካከት እና አስተያየት ምንድን ነው? እስቲ በአስተያየት መስጫው ላይ አስፍሩልን። የኢትዮጵያ መሪዎች በቋንቋ ችሎታቸው እንግዲህ የሚታሙ አይደሉም። እስከ መለስ ዜናዊ እና እስከ ኃይለማርያም ደሳለኝ ድረስ እንግሊዝኛ ተናጋሪ ሀገር ባትሆንም እነዚህ መሪዎች ከትምህርት ቤት ጥረው ግረው ባገኙት እውቀት እንግሊዝኛን አንዳንዶቹ እንደ መለስ ዜናዊ አይነቶቹ አቀላጥፈው ሲናገሩ፣ እንደ ኃይለማርያም ደሳለኝ አይነቶቹ ደግሞ ለመግባቢያ ያክል ጥሩ እንግሊዝኛ በመናገር ሀገራቸውን ሲያኮሩም ነበር። ቋንቋ፣ የሌላ ሀገር ቋንቋ መናገር የሚያኮራ አይደለም። በራስ ቋንቋ መናገር ነው የሚያኮራው። ለምሳሌ አሁን የራሻውን ወይም የሩሲያ ፕሬዚዳንት ቭላዲሚር ፑቲንን፣ የቻይና መሪዎችን፣ የጀርመን፣ የፈረንሳይ መሪዎችን ስናስተውል የሚናገሩት በራሳቸው ቋንቋ ነው። የእኛ ቋንቋ ከእንግሊዝኛ አያንስም። መገዳደር የሚችል የኢኮኖሚ አቅም እንዳላቸው ሁሉ በቋንቋም በባህልም እኛ ትከሻ ለትከሻ የምንጋፋ፣ እኩል መሬት የምንረግጥ እንጂ አንዱ የአንዱን ቋንቋ የሚናገርበት ምክንያት የለም የሚል እምነት ያላቸው ነው የሚመስለው። ምክንያቱም እነዚህ ሀገሮች ራሳቸው በራሳቸው ቋንቋ መነጋገርን ብቻ ሳይሆን ማስፋፋትን የሚፈልጉ ናቸው። በየሀገሩ ብንሄድ የፈረንሳይ የቋንቋ እና የባህል ማዕከል አለ፣ አሊያንስ ኢትዮ ፍራንሴስ አይነት። ጀርመን ደግሞ የጀርመን ባህል ማዕከል አለ፣ ጀርመንኛ ቋንቋን ማስተማር እና መናገርን የሚያበረታታ። በሩሲያም እንደዚሁ የፑሽኪን ማዕከል አለ በአዲስ አበባ። ኢራን እንኳ የባህሏን የምታስተምርበት የተለያዩ መድረኮችን ታዘጋጅ ነበረ። አረብኛ ያው የብዙ አረብ ሀገሮች ቋንቋ ነው። አረብ ያልሆኑ ሀገራትም ጭምር አረብኛን በከፍተኛ ሁኔታ ይናገራሉ። ከእምነት ጋር በተያያዘ አረብኛ ከፍተኛ ቦታን የያዘ በመሆኑ ብዙዎች እንደ ባዕድ ቋንቋ ሳይሆን እንደራሳቸው ቋንቋ ነው። መለኮታዊ ባህሪም ስላለው አረብኛ እንደ ሌሎቹ አይደለም። እንግሊዝኛ በቅኝ ግዛት ምክንያት በመላው ዓለም ተስፋፍቷል። ከዛም ከአሜሪካ መግነን ጋር በተያያዘ በኢኮኖሚ፣ በወታደራዊ አቅም ከፍተኛ ደረጃ ላይ በመድረሷ ቋንቋዋም ከእንግሊዞች በመውረስ እንግሊዝኛ ተናጋሪ ከመሆኑ የተነሳ የእንግሊዝኛ ተጽዕኖ በመላው ዓለም ሰፍቷል። በዚህ ላይ ደግሞ እነ ሆሊውድ፣ እንደገና የፖፕ ሙዚቃ፣ የተለያዩ የፖፕ ሙዚቃ አብዛኞቹ በቃ በከፍተኛ ሁኔታ የሚሸጡ ሙዚቃዎች የእንግሊዝኛ ናቸው። ሬጌም ይሄ R&B ው ሁሉ ከፍተኛ ሽያጭ እያገኘ ያለው በእንግሊዝኛ እና በተለይም ደግሞ አሜሪካ ውስጥ ተሰርቶ በመላው ዓለም ተጽዕኖ ፈጣሪ ሆነዋል። እንደነ ማይክል ጃክሰን ያሉ በሚሊየን የሚቆጠር አድማጭ የነበራቸው፣ በዚህ ዘመንም ልንጠቅሳቸው የምንችላቸው፣ እንደው ከኢትዮጵያ የሄዱት እንኳ እነ ዘ ዊከንድ ወይም አቤል ተስፋዬ ያሉት ድምፃውያን አንድም በአማርኛ ወይ በሌላ ኢትዮጵያ ቋንቋ ሲዘፍኑ ሳንሰማቸው በእንግሊዝኛ ተጽዕኖ ፈጣሪ፣ ታዋቂ ሚሊዮነር፣ multi millionaire ለመሆን ችለዋል። ስለዚህ የግድ ሰው ከእንግሊዝኛ ጋር የተወሰነ መተዋወቅ አልፎ ተርፎም ደግሞ ቅኔ ለመቀኘት በሚያስችል ደረጃ ላይ እንግሊዝኛን የማወቅ ደረጃ ላይ ይደርሳል በየሀገሩ። በተለይ ደግሞ እንደ ኢትዮጵያ ባሉ ሀገሮች ሰዎች እንግሊዝኛን ለማወቅ ብዙ ያላቸውን ገንዘብ invest ያደርጋሉ። እንግሊዝኛ በጥሩ በሚያስተምሩ ትምህርት ቤቶች ውስጥ ወላጆች ልጆቻቸውን እንግሊዝኛ ያስተምራሉ። በራሳቸው ቋንቋ እንዳይናገሩ በእንግሊዝኛ እንዲናገሩ ያበረታቷቸዋል። እና ይህ የሚያሳየው የእንግሊዝኛን ተጽዕኖ ፈጣሪነት ነው። ፈረንሳይኛም በብዙ የአፍሪካ ሀገሮች የሚነገር ነው። ከአፍሪካ ውጪም በብዙ ሀገራት ፈረንሳይኛ ይነገራል። የፈረንሳይኛ ተጠቃሚ የሆኑ ሀገራት አሉ። የስራ ቋንቋ ባይሆንም ብዙ ተናጋሪ ያላቸው በአረብ ሀገራት ሳይቀር እንደነ ሊባኖስ ባሉ ሀገራት ፈረንሳይኛ ብዙ ተናጋሪዎች አሉት። በአውሮፓም ውስጥ እንደዚሁ እንደ ስዊዘርላንድ ያሉ ሀገሮች ከጀርመንኛና ከሌሎች ቋንቋዎች ጎን ለጎን ፈረንሳይኛ ዋናው ቋንቋቸው ነው። ይሁን እንጂ ኢትዮጵያ እንግሊዘኛን የመረጠች ሀገር ነች። ከዚህ አንጻር ካየነው መሪዎቹ ከኃይለ ሥላሴ ከቅርብ ጊዜ እንግዲህ ከ modern history ከምንለው የ20ኛው ክፍለ ዘመን ባሉት ዘመናት ከግርማዊ ቀዳማዊ ኃይለ ሥላሴ በስተቀር ሌሎቹ እንግሊዝኛን ይናገራሉ። ኮሎኔል መንግስቱን ጨምሮ። ኮሎኔል መንግስቱ በእንግሊዝኛ የሰጡት ቃለ መጠይቅ አለ። በቂ የሚባል እንግሊዝኛ ችሎታ ነው ያላቸው። አፄ ኃይለ ሥላሴም እንግሊዝኛ እንደሚችሉ ነው የሚነገረው። ነገር ግን እሳቸው በፈረንሳይኛ መናገር ይቀላቸዋል። ግን ደግሞ ለአገሪቱም ክብር ሲሉ ደግሞ በአማርኛ በአስተርጓሚ ቃለ ምልልስ መስጠትን የሚመርጡ መሪ ናቸው። አቶ መለስ ዜናዊ ከጊዜ ወደ ጊዜ እየተሻሻለ የሚሄድ የእንግሊዝኛ ችሎታ፣ የተራቀቀ የእንግሊዝኛ ብቃት የነበራቸው መሪ ነው የነበሩት። በጣም አንባቢ ከመሆናቸው የተነሳ የሚያነቧቸውም መረጃዎች እንደ ኢኮኖሚስት ያሉት መጽሔቶች በእንግሊዝኛ የሚታተሙ ናቸው። ይህ የእንግሊዝኛ ቋንቋቸው ከአንባቢነታቸው ከፈጣን ተናጋሪነታቸው ጋር አንድ ላይ ተዳምሮ ተጽዕኖ ፈጣሪ እንዲሆኑ አስችሏቸዋል። አፍሪካውያንን በዓለም መድረክ እንዲወክሉ አስችሏቸዋል። ወደ ኃይለማርያም ደሳለኝ ስንመጣ የእሳቸው አመጣጥ ከመለስ ዜናዊ ትውልድ አይደለም። ይሄ በኃይለ ሥላሴ ጊዜ ከፍተኛ እውቀት ያላቸው ተማሪዎች እየተመረጡ በልዩ ትምህርት ቤት በልዩ እንክብካቤ በሚያድጉበት ትውልድ ውስጥ አይደሉም። እሳቸው እየቀነሰ የመጣው በትምህርት ደረጃ በትምህርት ሁኔታ ይሄ የልሂቃን ብቻ ከነበረው እየቀነሰ በመጣው ትውልድ የሚገኙ ናቸው። ነገር ግን በጣም ጎበዝ ተማሪ ናቸው። የሳይንስ ተማሪ ናቸው። በ engineering ነው የጥናት መስካቸው የተመረቁትም ሲያስተምሩም የነበረው። የቋንቋ የሚጠይቅ አይደለም የጥናት መስካቸውና ከንባብም ከምንም አንጻር የእሳቸው ችሎታ ወደ ሳይንሱ ያተኮረ ከመሆኑ አንጻር ሲናገሩት የነበረው እንግሊዝኛ ከበቂ በላይ ነው። በደንብ ይግባባሉ፣ ሀሳባቸውን ይገልጻሉ። በድፍረት እና በሙሉ የራስ መተማመን ቃለ መጠይቆችን በእንግሊዝኛ ይሰጣሉ። ጋዜጣዊ መግለጫዎችን ያካሂዱ ነበረ። በዓለም አቀፍ መድረኮችም ላይ እንደዚሁ ንግግር ያደርጉ ነበረ። በዚህ የኢትዮጵያ ዲፕሎማሲያዊ ድሎችን እንዳስመዘገበች ይታመናል። ወደ ሌሎች የአፍሪካ መሪዎች ስንሄድ ግን ብዙዎቹ ፈረንሳይኛ ተናጋሪ ያሉ፣ Anglophone የሚባለው ደግሞ እንደነ ኬንያ ያሉ ከእንግሊዝ ነፃ የሆነ ነገር የላቸውም እስካሁን ድረስ። ጥሩ እንግሊዝኛ ቢናገሩ አይገርምም። ሌሎቹን ሱዳንን፣ የሰሜን አፍሪካ ሀገራትን ስናይ አረብ ናቸው፣ አረባውያን ናቸው። በአረብኛ ነው የሚነጋገሩት። እንደ እንግሊዝ እና ሱዳን ያሉት የእንግሊዝ ቅኝ ተገዢ እንደመሆናቸው መጠን እንግሊዝኛን የሚናገሩባቸው አንዳንድ ሁነቶች ያጋጥማሉ። ይህን ሁሉ እንድንል ያስገደደን የፕሬዚዳንት ዶናልድ ትራምፕ በላይቤሪያው ፕሬዚዳንት ንግግር ላይ የሰጡት አስተያየት ነው። ይህ ለአፍሪካውያን እንግዲህ ጥሩ መልእክት የሚያስተላልፍ አይመስለኝም። አፍሪካውያን እንደዛ እየተጠሩ አንድን ፕሬዚዳንት የሚያሽቀብጡበትና የሚያንቆለጳጵሱበት ምክንያት ድህነት ነው እንጂ አሁን ፕሬዚዳንት ፑቲን ቢሆኑ ይህን ያደርጋሉ ወይ? እንደዚህ ተጠርተው እንግሊዝኛ ቆንጆ ነው እንዲህ ይባላሉ ወይ? አይባሉም። እርዳታ ጠያቂ በእርጥባን የሚኖር ሀገር ነው ለዚህ የሚዳረገው። እና ሌላው ቢቀር የደቡብ አፍሪካው ፕሬዚዳንት እኮ ለመከራከር ሞክረዋል። ምንም እንኳ ትንሽ የመሽቆጥቆጥ ባህሪ ቢታይባቸው እንደ ሌሎቹ አይደለም። እንደፈለግኩ ላርግህ የሚባሉ አይነት አልነበሩም። ሀገራቸውም ሲመለሱ ህዝቡ ተናዷል በፕሬዚዳንት ትራምፕ አነጋገር። ይህ ሁሉ የሚሆነው የድህነት ችግር ነው። ውርደት የሚያስከትለው ድህነት ነው እና የአፍሪካ ሀገራት ራሳቸውን በኢኮኖሚ ማፈርጠም አለባቸው። አለበለዚያ እንዳፈሩ፣ እንደተዋረዱ፣ ማንም እንደጠራቸው፣ ማንም ደግሞ እንደከለከላቸው፣ እርዳታ የሚከለክሏቸዋል፣ መድረክ የሚከለክሏቸዋል። አሁን የተወሰኑ ሀገራትን መርጠው ነው የጠሩት ትራምፕ። በምንድን ነው የመረጧቸው? በታዛዥነት ነው? በምንድን ነው? ይህ ራሱ አይታወቅም። አልጠሯቸውም። ብዙዎቹን የአፍሪካ ሀገሮች የሚጠሯቸውም አይመስለኝም። ከጠሯቸውም ከፍ ዝቅ አድርገው እንደሚናገሯቸው ምንም ጥርጥር የለውም። ለዚህ ሁሉ መፍትሄው ኢኮኖሚውን ማፈርጠም ነው። እያንዳንዱ የአፍሪካዊ ሀገር ማድረግ ያለበት በራስ መተማመኑን ማሳደግ አለበት። ለዛሬ ያዘጋጀነው እዚህ ላይ ተጠናቋል። ሰላም ቆዩን።